ካፈራቻቸው አንጋፋና ጎበዝ የኪነ ጥበብ ዓለም ሰዎች ውስጥ አንዷ የሆነችው የእረኛ የድራማ አዘጋጅና ደራሲ ቅድስት ይልማ ድራማው የተቋረጠበትን ምክንያት እንዲህ ስትል ተናግራለች። ይህን ድራማ ለመስራት ከ4 ዓመታት በላይ ወስዶብናል። አስቸጋሪ ጊዜያትን አሳልፈናል። የወጣበት ገንዘብ ቀላል የሚባል አይደለም። ታዲያ በዚህ ለአስጨራሽ ፈተና ውስጥ ሆነን 36 ክፍሎችን መቅረጽ ችለናል። ይህን ያደረግንበት ዋና ምክንያትም ድራማውን produce ልታደርግልን ያሰበችው ባለሀብት ከዚህ በላይ ገንዘብ ልታወጣ ስላልወደደች ነው። በእርግጥ በወቅቱ እውነት ለመናገር ልንሰራ የወሰድናቸው ባለሙያዎች ከፍተኛ ገንዘብ የሚጠይቁ፣ በሙያዊ ክህሎታቸው ከፍተኛ ቦታ የሚሰጣቸው ተዋናዮች ናቸው። ሳያት ደምሴ፣ ሰለሞን ቦጋለ፣ አማኑኤል ሀብታሙ፣ አባ ሳህሉ፣ ማቸርነትና ኩራባቸው የመሳሰሉ ጎበዝ ተዋናዮችን ለማሰራት ከፍተኛ ኢንቨስትመንት ይጠይቃል። በሳምንት 3 ጊዜ እንደመታየቱ መጠን ሙሉ ጊዜያቸውን መስጠት ነበረባቸው። ለዚህ ስራቸው ደግሞ ተመጣጣኝ ክፍያ የመክፈል ግዴታም ጭምር አለብን። የዚህ ወጪና ሌሎች ወጪዎች ተደማምረው ወጫችንና ገቢያችን በፍጹም ሊመጣጠን አልቻለም። ስለዚህ የነበረን አማራጭ ድራማውን አቁሞ ስፖንሰር የሚያደርጉንን ድርጅቶች መፈለግ ነበር። በርካታ የሚባሉ ድርጅቶች እኛን ስፖንሰር ለማድረግ በፍጹም አላመነቱም። ግን አሁንም እኛ የጠበቅነው ገንዘብና ከድርጅቶቹ ማግኘት የቻልነው ገንዘብ ተመጣጣኝና በቂ አይደለም። አሁንም በርካታ ድርጅቶች ስፖንሰር የሚያደርጉን ከሆነ ድራማውን ልንጀምረው እንችላለን ስትል የድራማው አዘጋጅና ደራሲ ቅድስት ይልማ እረኛዬ ድራማ በገንዘብ እጥረት ምክንያት መተላለፍ እንዳቆመና ምናልባት የገንዘብ እጥረታቸው መሸፈን የሚችል ድርጅት ካገኙ ድራማው ሊቀጥል እንደሚችል ትናገራለች።